بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وجعل السعادة بإتباع رسوله صلى الله عليه وسلم، وجعل الشقاوة بمخالفته، والصلاة والسلام على أشرف الخلق سيدنا محمد وعلى آله وصحبه أجمعين. أما بعد، فيا أيها المسلمون الكرام، السلام عليكم ورحمة الله وبركاته. እንደምን ከረማችሁልኝ ውድና የተከበራችሁ የሑረል ዒን የዲን ትምህርት ማዕከል ተማሪዎች በሙሉ። እንግዲህ በዚህ ሳምንት ሁለተኛውን ነዋቂድ እያየን ነው። ይህም ነዋቂድ እንግዲህ እንደሚያሳየን ሁሌም ከአላህ ሱብሓነሁ ወተዓላ ጋር ያለን የአምልኮት ግንኙነት ቀጥተኛ ወይም direct የሆነ ግንኙነት ሊሆን ይገባዋል የሚል ነው። በዋናነት በአላህና በእኛ መካከል ምንም አይነት ደላላ አያስፈልግም ነው። በዋናነት ሁላችንም ልንረዳው ልንይዘው የሚገባው ትልቁ ነጥብ። ባለፉት ፕሮግራሞቻችን እንግዲህ አማላጅ ወይም ወሳኢጥ መያዝ በእስልምና በአምልኮት ሁኔታዎች ላይ ማለት ነው ሐራም መሆኑን አይተናል። እከሌ ድረስልኝ፣ አንቱ ሁኑኝ፣ እንዳረኩ አድርጉኝ፣ ልጅ ስጡኝ፣ እነሱ እኮ እያሉ ምንም አንሆንም። እነዚህ አማርኛዎች በጣም ትልቅ ጥንቃቄ ያስፈልጋቸዋል ሐቂቃ። ከዚያም በተጨማሪ እንግዲህ በትናንትናው ፕሮግራማችን ደግሞ የሚፈቀደውን የተወሱል አይነት አይተናል። አፈጻጸሙም በምን አይነት መልኩ ሊፈጸም እንደሚችል በዝርዝር አይተናል። በዛሬው ፕሮግራማችን የምናየው ደግሞ አተወሱሉል መምኑዕ፣ የተከለከለውን የተወሱል አይነት ነው። ክልክል የሆነውን፣ ብዙ ሰው የሚዘፈቅበትን፣ ብዙ ሙስሊም ነኝ የሚል ሰው የሚጨማለቅበትን ትልቅ ወንጀል ነው ዛሬ የምናየው። አተወሱሉል መምኑዑ ሁወ ተወሱሉ ኢለላሂ ተዓላ ቢማ ለም የስቡት ፊ ሸሪዓቲ አነሁ ወሲለቱን። ይህ ክልክል የሆነ የተወሱል አይነት ምንድን ነው? ወደ አላህ ሱብሓነሁ ወተዓላ መቃረብ ነው። ነገር ግን በምን አይነት መልኩ? በሸሪዓው ባልተፈቀደ መልኩ ማለት ነው። እስልምና ይሁንታ ፈቃድ ባልሰጠው መልኩ የሚደረግ የተወሱል አይነት ነው። ይሄ እንግዲህ ያው ሸሪዓው ይከለክለዋል ማለት ነው ኢንሻአላህ። ይህም እንግዲህ በሶስት አይነት መልኩ ሊገለጽ ይችላል። ወሁወ አንዋዑን በዕዱሃ አሸዱ ኹጡረትን ሚን በዕድ። አንዱ ከአንዱ እንግዲህ በጣም እየከበደ አስቀያሚነቱ እየከፋ የሚሄድ አይነት ነው። እንግዲህ ለምሳሌ ያክል በሶስት አይነት መልኩ የሚፈጸሙትን ክልክል የሆኑ የተወሱል አይነቶችን መግለጽ ይቻላል። የመጀመሪያው አተወሱሉ ኢለላሂ ተዓላ ቢዱዓኢል መውታ ወልጋኢቢነ ወልኢስቲጋሰቱ ቢሂም ወሱአሉሁም ቀዳአ አልሓጃቲ ወተፍሪጀ አልኩሩባት ወነሕወ ዛሊክ ፈሃዛ ሚነ ሽርክ አልአክበር ናቅሊ ሚነል ሚላህ። ይሄ የመጀመሪያው አይነት የተከለከለው የተወሱል አይነት ምንድነው? በሙታኖች ሩቅ በሆኑ ሰዎች መታገዝ፣ ዱዓ ማድረግ፣ መመጀን ማለት ነው። እነዚህን ሙታኖች ጉዳይ እንዲያስፈጽሙ፣ መከራን እንዲያስወግዱ በእነርሱ መጣራት፣ በእነርሱ መመጀን ነው። ይሄ የመጀመሪያው አይነት ነው። ይሄ የተከለከለ ነው። እንዲያውም ከትልቁ ሽርክ ውስጥ ይገባል። ከእስልምና ማዕቀፍ ውስጥ የሚያወጣው ትልቁ ሽርክ ውስጥ እንደሚካተት የኢስላም ሊቃውንት ተናግረዋል ማለት ነው። እንግዲህ ወደ አላህ ለመቃረብ የፈለገ ሰው በቀጥታ ከአላህ ጋር እንጂ በሞተ ሰው፣ ሩቅ በሆነ ጋኢብ የተረሳ ለዘመናት የተተወ፣ እንግዲህ የሞተ ሰው ማለት በየቀብሩ ቤተሰቦቻችን፣ የአካባቢ ሰው፣ ሙስሊሙ ህብረተሰብ እየሄደ የሚያመልከው አይነት ነው። ጋኢብ ሩቅ ማለት ደግሞ እንደነ ጄላኒ ድረሱልን፣ አሕመድ ቲጃኒ አንተው ሁነኝ፣ አሕመድ አልበደው፣ በጣም ብዙ ሰዎች አሉ ሩቅ የሆኑ የድሮ ማለት ነው። አሁን ድረስ ግን የሚመለኩ። አላሁ አክበር። እስኪ የትኛው ሰሓባ ነው ቀብር ያመለከ? ሐቂቃ የትኛው ነቢይ ነው ቀድሞ የነበረውን ከሱ በፊት የተላከ ነቢይን ቀብር ያመለከ? አንድ ነቢይ እንኳ እስኪ ማቅረብ ከተቻለ ሐቂቃ ድናችን እስልምና ነው ብለን የምንል ከሆነ በቁርአንና በሐዲስ ነው ልንመራና ልንከተል የሚገባን ማለት ነው። አይ አባቶቻችን ሲሰሩ አየን እኛም እንሄዳለን የምንል ከሆነ ይሄንን አካሄድ አላህ ስብሓነሁ ወተዓላ በቁርአን ብዙ ቦታዎች ላይ ወቅሷል። ነቢያቶችም ወደ ህዝቦቻቸው ሲላኩ የዚህ አይነት ተቃውሞ ነበር የቀረባቸው ማለት ነው። እና አላህ እየወቀሰ ብዙ ቦታ ላይ ቁርአን ላይ ጠቅሶታልና ሁላችንም ራሳችንን መፈተሽ ግድ ይለናል ማለት ነው። ሁለተኛው የተከለከለው የተወሱል አይነት አተወሱሉ ኢለላሂ ቢፊዕል ልዒባዳት ዒንደ ልቁቡር ወልአድሪሐቲ ቢዱዓኢ ላሂ ዒንደሃ ወልቢናኢ ዐለይሃ ወወድዕ ልቀናዲል ወሱቱሪ ወነሕዊ ዛሊክ ወሃዛ ሚን አሽርክ ልአስገር ልሙናፊ ሊከማል ተውሒድ ወሁወ ዘሪዓቱን መፍድየቱን ኢላ ሽርክ ልአክበር። ሁለተኛው የተከለከለው የተወሱል አይነት እቀብር ቦታዎች ላይ ዶሪሕ አካባቢ ዒባዳ መፈጸም ነው። ነቢዩ ዓለይሂ ሰላቱ ወሰላም ቀብር ውስጥ ምንም አይነት ዒባዳ እንዳይፈጸም መከልከላቸውን እንግዲህ በባለፈው ሳምንት ትምህርታችን በሰፊው ቀርቧል። ስለዚህ በተወሱል ስም ቀብር አካባቢ ዒባዳ መፈጸም፣ አምልኮ መፈጸም አይፈቀድም። ዶሪሕ አካባቢ ማለት ነው። አላህን ዱዓ በማድረግ ሊሆን ይችላል። እዛ አካባቢ ሰላት በመስገድ ሊሆን ይችላል። ሌሎችም እንግዲህ ወደ አላህ የምንቃረብባቸው ዒባዳዎችን መፈጸም በፍጹም የተከለከለ ነው። እኔ እቀብር አካባቢ ሂጄ ዱዓ ሳደርግ እንደው በጣም ይመቸኛል፣ የሆነ ነገር ይሰማኛል የምንል ከሆነ ይሄ ቢድዓ ነው፣ ይሄ አደጋ ነው እና ማንኛውም ሰሓባ ከነቢዩ ዓለይሂ ሰላቱ ወሰላምም የተያዘ ምንም አይነት ነገር የለም ማለት ነው። ወልቢናኢ ዐለይሃ እቀብር ቦታ ላይ ግንባታ መፈጸም፣ ቀብሩን ከመሬት ከፍ እንዲል መገንባት፣ ወድዒል ቀናዲሊ መብራት አስገብቶ ሰዎች እዚያ አምልኮ ተግባር እንዲፈጽሙ ማመቻቸት፣ ወሱቱሪ ወነሕዊ ዛሊክ መጋረጃ እየጋረዱ ቤት እየተሰራ ዳስ እየተጣለ ድንኳን እየተዘጋጀ ዒባዳ ሊፈጸም ፈጽሞ የተከለከለ ነው ማለት ነው። ወሃዛ ሚን ሽርክ አልአስገር። እንግዲህ ሰውየው ዒባዳ ለአላህም ቢሆን የሚያደርገው እዚያ ቀብር ቦታ ላይ ሆኖ የቢድዓ ተግባር ነው። የቀብር አምልኮ ያው ትልቅ ሽርከን አስገር ውስጥ ሊያስገባን ይችላል ማለት ነው። አምልኮታችን ሶላታችን ለአላህ ቢሆንም ነገር ግን ተወሱላችን የተወሰነ ነገር እየተሸራረፈ ወደ ቀብሩ ባለቤት የሚገባ ከሆነ አጠቃላይ ሁኔታው ይበላሻል ማለት ነው። ስለዚህ እነዚህ ተግባሮች ማለትም ቀናዲሉ፣ መጋረጃው፣ ዶሪሕ አካባቢ ላይ ዒባዳ መፈጸሙ የትንሹ የሽርክ አይነቶች ናቸው። እነዚህ ደግሞ የተውሂድን ሙሉነት የሚያጓድሉ ናቸው። እንዲያውም ወደ ትልቁ ሽርክ መዳረሻ ሊሆኑ ስለሚችሉ ይሄም የተከለከለ ተግባር ነው። ሌላው ሶስተኛው አተወሱሉ ኢለላሂ ቢጃሂል አንቢያኢ ወሳሊሒን ወመካነቲሂም ወመንዚለቲሂም ዒንደላህ ወሃዛ ሙሐረሙን በል ሁወ ሚነል ቢደዒ ልሙሕደሰቲ። ሌላው የተከለከለው ሶስተኛው አይነት የተወሱል አይነት ምንድን ነው?
በነቢያቶች በደጋግ ሰዎች ክብር ተወሱል ማድረግ ማለት ነው። በከሌ ይሁንብህ፣ በሙሐመዱል አሚን ይሁንብህ፣ በአብደልቃድር ጄላኒ ይሁንብህ፣ በሸህ ኸሌ ይሁንብህ የሚባለው ነገር ይሄ ትልቅ ትልቅ ሐራም ነው፣ የተከለከለ ነው ማለት ነው። ወመካነቲሂም ወመንዚልሂም ደረጃቸው ያላቸውን ፈዲላ ባላቸው ቦታ ይሁንብህ፣ በከሌ ክብር ይሁንብህ፣ በከሌ ልቅና ይሁንብህ እየተባለ የሚደረገው የተወሱል አይነት ፈጽሞ የተከለከለና ትልቅ ወንጀል ነው ማለት ነው። ወሀዛ ሙሐረሙን በል ሁወ ሚነል ቢድዕ ልሙሕደሰቲ እንግዲህ አዳዲስ ከመጡ ፈጠራ የሆኑ የቢድዓ አይነቶች ይጠቀሳሉ ማለት ነው። ሊአነሁ ተወሰለ ለም የሽረዕሁ ላሁ ወለም የእዘን ቢህ አላህ መንገድ ባላደረገው አላህ ባልፈቀደው መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ባልሰሩት መልኩ እየፈጸመ ስለሆነ ይሄ በጣም ትልቅ ወንጀል ነው ማለት ነው። ለምን ቢባል ወሊአነ ጃሀ الصالሒን ወመካነቲሂም ዒንደ ላህ ኢነማ ተንፈዑሁም ሁም የእነርሱ ክብርና ልቅና የሚጠቅመው እራሳቸውን ነው። አንተ ከሌ ድረስልኝ፣ አንቺ እከሌ ሁኑኝ፣ በከሌ ይሁንብክ፣ በከሌ ክብር ይሁንብክ፣ በአብዱልቃድር ጄላኒ ክብር ይሁንብክ፣ በሸህ ኑር ሁሴን ክብር ይሁንብህ ጌታዬ ብለን እኛ ብንጮህ ምንም የምናገኘው ጥቅም የለም ከወንጀል በስተቀር ማለት ነው። ያ ልቅናና ክብር ደግሞ ሊጠቅም የሚችለው ራሱ ሰዎቹን ነው፣ ራሳቸውን ሰዎቹን ብቻ ነው እንጂ ወደ ሌላው ወደሚጠራቸውና ወደሚመጀንባቸው ሰው ምንም ነገር የሚገባ ነገር የለም ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ በሱረቱ ነጅም አንቀጽ 39 ላይ ምን ይላል? ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ ብሎ ዝግ አድርጎታል። ሁሉም የዘራውን ነው የሚያጭደው። ወአን ለይሰ ሊልኢንሳኒ ለሰው ልጅ የለውም ኢላ ማ ሰዓ የሰራው የከሰበው ቢሆን እንጂ ይላል አላህ። ስለዚህ መወሰል መመጀን ካለብን በቀጥታ ራሱኑ ከአላህ ጋር ነው ግንኙነት ሊፈጸምና ሊጠየቅ የሚገባው ነው። አቡ ሐኒፋ ረሒመሁላህ ታላቁ ኢማም ምን ይላሉ? ዩክረሁ አን የቁለ ዳዒ ዱዓ የሚያረግ ሰው ሲናገር ማለት ነው የሚጠላበት ሁኔታ እንዳለ ሲጠቅሱ ምን ይላሉ? ዩክረሁ ይጠላል፣ አን የቁለ ዳዒ ዱዓ የሚያደርግ ሰው ዱዓ እያደረገ ያለ ሰው እንዳይል እየከለከሉ ነውና ይጠላበታል ይህንን ይላሉ። ምንድነው? አስአሉከ ቢሐቂ ፉላኒን በከሌ ክብር በከሌ ሐቅ ይሁንብክ፣ አው ቢሐቂ ኡላኢከ ወሩሱሊክ በእነዚህ በመላእክቶችክ በእነርሱ ሐቅ ይሁንብክ፣ አው ቢሐቂ ልበይት ልሐራም በካዕባ ሐቅ ይሁንብክ፣ አው ቢሐቂ መሽዓሪ ልሐራም ወይም በመሽዓር ልሐራም ሐቅ ይሁንብክ እያለ ዱዓ የሚያደርግ ሰው ይጠላበታል ይላሉ። ማለትም ይሄ ክልክል ነው፣ ከረሃ ነው፣ የተጠላ ተግባር ነው ብለው ታላቁ ኢማም እንኳ ወቀሳ አቅርበዋል ማለት ነው። ሌላው በመቀጠል የምናየው እንግዲህ ሹብሃዎች አሉ። በባለፈው ፕሮግራሞቻችንም አይተናል። ቀሪ ወሳኝ ሹብሃዎች አሉ። በጣም በብዙ የጥመት አንጃዎች ዘንድ በተደጋጋሚ ጊዜ ሰዎችን የሚሸውዱባቸው ማለት ነው። እንግዲህ እነዚህ ሹብሃዎች በምን መጡ ብለን ስናይ ምክንያቶቹ ሁለት ናቸው። አንደኛው አልአወሉ ኢማ አሐዲሱን ደዒፈቱን አው መውዱዓቱን የስተዲሉ ቢሃ ሃኡላእ ዐላ ማ ዘሀቡ ኢለይህ። የመጀመሪያው ምክንያት እንግዲህ ምንድን ነው? የእነዚህ ሹብሃዎች መበራከት ደዒፍ መውዱዕ የሆኑ የውሸትና ደካማ ሐዲሶችን በመጠቀም ነው። የመጀመሪያው ለራሳቸው ፕሮፓጋንዳና ላመጡት የውሸት ኢዕቲቃድ እንዲመቻቸው በነቢዩ ዓለይሂ ሰላቱ ወሰላም በሳቸው ስም የውሸት ሐዲሶችን መቅጠፍ ነው ማለት ነው። በሁለተኛነት እንደገና ደግሞ አሐዲሱን ሰሒሓቱን ثابتة عن النبي صلى الله عليه وسلم يسيء هؤلاء فهمها ويحرفونها عن مرادها ومدلولها። ሌላው ለሹብሃው ሁለተኛ ምክንያት ምንድን ነው? ትክክለኛ ሰሒሕ የሆኑ ሐዲሶችን ተሕሪፍ ያደርጋሉ። ካለ ሙራዱ ያዞሩታል። ሊያስተላልፍ የፈለገውን መልእክት ወደ ጎን በመተው ለስሜታቸው ላመጡት የውሸት ዓቂዳ መረጃ ይሆን ዘንድ ገልብጠው ነው፣ ቆርጠው እንደዚሁም ቀጥፈው ነው ሐዲሱን የሚያቀርቡት ማለት ነው። በእነዚህ ምክንያቶች ናቸው። ለእያንዳንዱ ምሳሌ እናቀርባለን። ለምሳሌ ደዒፍ ሐዲሶችን በማቅረብ ተወሱል ይቻላል የሚሉባቸው ሐዲሶች አሉ። አንደኛው ሐዲስ ለምሳሌ ተወሰሉ ቢጃሂ ፈኢነ ጃሂ ዒንደላሂ ዐዚም ይላል። ይሄ ሐዲስ ይሄ እንግዲህ በብዙ የሶፊያ ሐሪማዎች በታላላቅ የሶፊያ መሻይኾች ዘንድ እንደ ትልቅ ሐዲስ የሚወራ ነው። ይሄ ግን ትልቅ ውሸት ነው በነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ መን ከዘበ ዐለየ ፈልየተበወእ መቅዓደሁ ፊናር ይላሉ። በእኔ ላይ የዋሸ ሰው መቀመጫውን እሳት ላይ ያመቻች እያሉ በነቢዩ ዓለይሂ ሰላቱ ወሰላም ስም መነገዱ በጣም በጣም የሚያሳዝን ነው። እንግዲህ ምን ብለዋል ይላሉ ሲዋሹ፣ ተወሰሉ ቢጃሂ በእኔ ክብር ተወሱል አድርጉ፣ ፈኢነ ጃሂ ዒንደላሂ ዐዚም የእኔ ክብር አላህ ዘንድ በጣም ትልቅ ነው ይላሉ። ይህን ሐዲስ ተወሱል እንደሚቻል የሚያቀርቡበት እድል አለ ማለት ነው። ወሁወ ሐዲሱን ባጢሉን ለም የርዊህ አሐዱ ሚን አህሊል ዒልም። ይሄ ሐዲስ ውሸት ከንቱ የሆነ ምንም አይነት ማስረጃ የሌለው ሐዲስ ነው። አንድም የእውቀት ባለቤት ይሄን ሐዲስ አልዘገበውም ማለት ነው። ወላ ሁወ ፊ ሸይእን ሚን ኩቱቢል ሐዲስ፣ የትኛውም የሐዲስ ኪታብም ላይ እንደዚሁ አይገኝም ማለት ነው። እዚህ ቦታ ላይ አለ ብሎ ማምጣት የሚችል ሰው ማስረጃ ማቅረብ ይችላል። ያው የውሸት ማስረጃ ቢሆን እንጂ ማለት ነው ሐቂቃ። ስለዚህ ቤተሰቦቻችን በእንደዚህ አይነት የውሸት የቅጥፈት ሐዲሶች እየተታለሉ ዓቂዳቸውን እያጡ ተውሂዳቸው እየተበላሸ እስልምናቸው አደጋ ላይ ወድቋልና ልናስተምር ልናሳውቅ ይገባል። ሌላው ሁለተኛ የውሸት ሐዲስ ማታለያ ኢዛ አዕየትኩሙል ኡሙሩ ይላሉ ነቢዩ ብለዋል እያሉ ማለት ነው። ኢዛ አዕየትኩሙል ኡሙሩ ነገሮች ሲከብዷችሁ ሲያስቸግሯችሁ አሉ፣ ፈዓለይኩም ቢአህሊል ቁቡር በቀብር ባለቤቶች አደራችሁን እነርሱን ሂዳችሁ አምልኩ የሚል መልእክት ያለው ሐዲስ ነው። አው ፈስተጊሱ ቢአህሊል ቁቡር በቀብር ባለቤቶች እግዚያኝ ጠይቁ። እነዚህ ሁለት ሐዲሶች እንግዲህ በከፍተኛ ሁኔታ የቀብር አምልኮን የሚያበረታቱ ሐዲሶች ናቸው። ወሁወ ሐዲሱን መክዙብ። የሐዲስ ሊቃውንቶች ምን አሉ? እነዚህን ሐዲሶች ሲገልጿቸው የውሸት ሐዲሶች ናቸው። ሙፍተረን ዐለ ነቢይ ሰለላሁ ዐለይሂ ወሰለም ቢትፋቂ ልዑለማኢ፣ በዑለሞች ስምምነት በነቢዩ ዐለይሂ ሰላቱ ወሰላም ላይ የተቀጠፉ ውሸቶች ናቸው። ፈጽሞ ነቢዩ ዐለይሂ ሰላቱ ወሰላም ቀብር እንድናመልክ በሞቱ ሰዎች እገዛ እንድንጠይቅ አላስተማሩም። አላህን እንፍራ። በነቢዩ ላይ ብንዋሽ ብንዋሽ በነቢዩ ሰለላሁ ዐለይሂ ወሰለም ላይ እንዋሻለን። አላሁ አክበር! አቤት ጥፋታችን በጣም ያሳዝናል። ሌላው እንደዚሁ የፈጠራ ወሬ ሐዲሱ ለማ እቅተረፈ አደሙ ልኸጢአ፣ አደም ወንጀል በሰሩ ጊዜ ቃለ ያ ረብ አስአሉከ ቢሐቂ ሙሐመድን፣ ጌታዬ ሆይ በሙሐመድ ይሁንብክ፣ ለማ ገፈርተ ሊ ኢላ ገፈርተ ሊ እንዳለ ነው፣ እኔን ብትምረኝ እንጂ ብለው በሙሐመድ ይሁንብህ ማረኝ አሉ አደም። ፈቃለ ያ አደሙ ከይፈ ዐረፍተ ሙሐመደን ወለም አኽሉቅሁ፣ እንዴት ሙሐመድን አወቅከው እኔ ሳልፈጥረው ብሎ አላቸው አላህ ይላል ሐዲሱ። የውሸት ሐዲሱ ማለት ነው። በደንብ ተከታተሉ። ቃለ ያ ረቢ ለማ ኸለቅተኒ ቢየዲከ ወነፈኽተ ፊየ ሚን ሩሒከ ረፈዕቱ ረእሲ ፈረአይቱ ዐላ ቀዋኢሚ ልዓርሽ መክቱበን ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ። እኔን የፈጠርከኝ ጊዜ፣ እኔን በእጅህ ፈጥረክ ሩሕ የነፋሐብኝ ጊዜ ራሴን ቀጥ አደረግኩኝ። ከዚያ ዓርሽ እግር ስር مكتوبا ተጽፎ አየሁኝ لا إله إلا الله محمد رسول الله የሚል። فعلمت أنك لم تضف إلى اسمك إلا أحب الخلق إليك። ከዚያ በኋላ መቼም ወደ ስምህ አታስጠጋም፣ ምናልባት ይሄ ሰው አንተ ዘንድ እጅግ የተወደደ ቢሆን እንጂ ብዬ ተረዳሁኝ ይላሉ። ማለትም لا إله إلا الله محمد رسول الله የሚለው ከአላህ ስም ጋር ያው የተቆራኘ ስለሆነ ማለት ነው። እና በዚህ ነው የተረዳሁትኝ አሉ አደም። فقال غفرت لك ولولا محمد ما خلقتك፣ ምሬሃለሁኝ ሙሐመድ ባይኖር ኖሮ አንተንም አልፈጥርክም ነበር አላቸው ይላሉ። ይሄ ትልቅ የውሸት ሐዲስ ነው። الله أكبر። እንግዲህ አደምም ሙሐመድ ሰለላሁ ዐለይሂ ወሰለም ገና ሳይፈጠሩ በሙሐመድ ይሁንብክ ወንጀል ይማረኝ ብለው ተናግረዋል ይላሉ። ሐቂቃ ይሄን ውሸት እንግዲህ አስቡ። ይሄንንም ሐዲስ እንግዲህ የሚያቀርቡት ይሄን የውሸት ሐዲስ ማለት ነው ተወሱል ይቻላል ብለው ለማምታታት እንዲመቻቸው ነውና ይሄም ዑለሞች እንግዲህ ይህንን ሐዲስ ሲያስቀምጡ ምን ይላሉ? ወሁወ ሐዲሱን ባጢሉን ላ አስለ ለህ ወሚስሉሁ፣ ይሄ ምንም አይነት መሰረት የሌለው ውሸት የሆነ ሐዲስ ነው አሉ። የዚህን አምሳያ ሌላም ሐዲስ አለ። ለውላከ ማ ኸለቅቱ ለአፍላከ ይላል አላህ ብለው ያቀርባሉ። ለውላከ ማ ኸለቅቱ ለአፍላከ፣ አንተ ባልነበርክ ኖሮ ፕላኔቶች አይፈጠሩም ነበር። ለአንተ ተብሎ ነው የተፈጠረው። ሐታ ይቺ ዓለም ለሙሐመድ ተብላ ነው የተፈጠረችው ተብሎ የሚዋሽበት ሁሉ ነገር እንዳለ እናውቃለንና እነዚህ ሁሉ የውሸት ሐዲሶች ናቸው። እባካችሁን ሁላችንም ትክክለኛውን እውቀት መያዝ አለብን ማለት ነው። فمثل هذه الأحاديث المكذوبة والروايات المختلقة الملفقة لا يجوز لمسلم أن يلتفت إليها فضلا عن أن يحتج بها ويعتمدها في دينه። እንግዲህ እነዚህን የመሳሰሉ ከላይ ያቀረብኩላቸው የውሸት ሐዲሶች ላይ ሙስሊም ፈጽሞ ሃይማኖቱን፣ ዓቂዳውን፣ ዒባዳውን መሰረት ሊያደርግባቸው አይገባም። የውሸት ሐዲሶች ናቸው። ማህበረሰቡን ማስተማር ግድ ይለናል ነው። በሁለተኛነት እንግዲህ ተሕሪፍ እንደሚያደርጉ ተናግሬ ያለሁኝ ሹባሃቸው እንዲመቻቸው ለውሸት ለቅጥፈታቸው ተወሱል ይቻላል ብለው ለማለት ትክክለኛ ሰሂህ ሐዲሶችን ተሕሪፍ ያደርጋሉ። ማለትም በትክክለኛ መንገዳቸው አይደለም የሚረዷቸው የሚተረጉሟቸው። የመጀመሪያው እንግዲህ ከትናንት ፕሮግራማችን ላይ ያቀረብነው የዑመር ሐዲስ ነው። በነቢዩ ዓለይሂ ሰላቱ ወሰላም አጎት በዓባስ ዱዓ እንዲያደርጉላቸው አላህ እንዲማጸኑላቸው የጠየቁበትን በክብራቸው በጃሂ ነው የተወሰሉት ብለው የሚያቀርቡበት እድል አለ። ይህም ስህተት ነው። ለምሳሌ فهموا من هذا الحديث أن توسل عمر رضي الله عنه إنما كان بجاه العباس፣ በዓባስ ክብር እንጂ በዱዓቸው አይደለም ተወሱል ያደረገው ብለው ለማምታታት ይሞክራሉና ሁላችንም መንቃት ማስተማር አለብን። وأن المراد بقوله كنا نتوسل إليك بنبينا أي بجاهه፣ በክብሩ ነው በነቢዩ ዓለይሂ ሰላቱ ወሰላም እንወሰል ነበር ሲል በክብራቸው ነው እንጂ በዱዓቸው አይደለም ብለው ለማምታታት የሚሞክሩበት የሐዲሱን ግብና ዓላማ ወደ ሌላ ይቀይሩታል ማለት ነው። ለራሳቸው ኹራፋትና ለራሳቸው ሽርክ በሚመች መልኩ ማለት ነው። ይሄ በጣም ሁላችንም ልናውቀውና ልንከታተል ራሳችንን ልንጠብቅ ይገባል ነው። እንደዚሁ በዑስማን ብን ሑነይፍ የተላለፈ ሐዲስ አለ። እንደዚሁ ሱነኑ ትርሚዚ ላይ የቀረበ እዚያ ላይ እንግዲህ አንድ ሰው አይኑን ታሞ ነቢዩን ዓለይሂ ሰላቱ ወሰላም አላህን ጠይቁልኝ፣ ዱዓ አድርጉልኝ ያለበት ሁኔታ እንዳለ ሐዲሱ ላይ ይታያል። እዚያ ላይ እንግዲህ ያ ሰው በነቢዩ ተመጅኗል፣ ተወሱል አድርጓል ብለው ወአተወጀሁ ኢለይከ ቢነቢይከ ሙሐመድን ነቢይ الرحمة إني توجهت بك إلى ربي في حاجتي هذه لتقضى لي اللهم فاشفعه في ብለው ይሄንን የቀረበውን ዱዓ እንግዲህ ተወሱል እንደሚፈቀድ አድርገው የሚያቀርቡ ሰዎች አሉ። ይህም ስህተት ነው። ሰውየው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውልኛልና ዱዓቸውን ተቀበልልኝ አይነት ተማጽኖ ነው ሲያቀርብ የምናየው እንጂ ፈጽሞ በነቢዩ ክብር በነቢዩ ልቅና የለመነበት ሁኔታ እንደሌለ ሐዲሱ ያመለክታል ማለት ነው። እንግዲህ ይህን ሐዲስ ቲርሚዚ ውስጥ ቁጥር 3578 ላይ፣ ሙስነድ አሕመድ ላይ እንደገና እንደዚሁ አራተኛው ሙጀለድ 138ኛ ሐዲስ ላይ እየተቀመጠ ነው። በዝርዝር አይቶ መረዳት ይቻላል ማለት ነው። በአጠቃላይ በሞተ ሰው ፈጽሞ መመጀንና ተወሱል ማድረግ አይቻልም። ይሄም የራሱ የሆነ ማስረጃ ስላለው። ወአማ ልአን ወበዕደ መውት ነቢይ ሰለላሁ ዐለይሂ ወሰለም ፈኢነ مثل هذا لا يمكن أن يكون لتعذر دعاء النبي صلى الله عليه وسلم لأحد بعد الموت። አንድ ሰው ከሞተ በኋላ ፈጽሞ በእርሱ ምልጃን፣ ተወሱልን፣ መመጀንን፣ ዱዓን፣ አምልኮንም ሆነ ሌላን የአምልኮትን ተግባር መፈጸም ሐራምና የተከለከለ ነው። አላህ ዝግ ስላደረገው ማለት ነው። አንድ ሰው ከሞተ ከዚች ከዱንያ ጋር ያለው ግንኙነት ይቋረጣል። የማንንም ሓል የሚያውቅበት እድል አይኖርም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ ማተ ልኢንሳኑ ኢንቀጠዐ ዐመሉሁ ኢላ ሚን ሰላስ። አንድ ሰው ሲሞት፣ የሰው ልጅ ሲሞት አሉ ስራው በሙሉ ይቋረጣል ሶስት ነገሮች ሲቀሩ አሉ። ሰደቀቱን ጃሪየቱን፣ ቋሚ የሆነች ሰደቃ፣ አው ዕልሚን ዩንተፈዑ ቢህ፣ እውቀትን የሚጣቀሙበትን እውቀት መሰረት ጥሎ ሂዶ ከሆነ፣ አው ወለድን ሳሊሂን የድዑ ለሁ፣ ወይም ደግሞ ዱዓ የሚያደርግለት መልካም ልጅን ወልዶ ሂዶ ከሆነ በእርሱ አማካኝነት፣ በእነዚህ በሶስት አማካኝነት ምናልባት ግንኙነት ሊኖረው ይችላል፣ አጅር ሊያገኝ ይችላል ማለት ነው። ከዚህ ውጭ ባለ ቀብር ሂደን ስለ ጮህን፣ ስለተንከባለልን፣ በሬ አርደን አስረን ስለሄድን ምንም የሚፈጠር የሚመጣ ነገር የለም። ይሄ ትልቅ መሸወድ ነው። ገንዘባችንን አጥተን፣ ጊዜያችንን አጥተን፣ ከሚገባው በላይ ደግሞ ትልቁ ከሳራ አኼራችንን አጥተን ማለት ነው። አላህ ስብሓነሁ ወተዓላ ትክክለኛውን መንገድ ይምራን። ሁለተኛው ናቂድ እስልምናን ድምጥማጡን የሚያጠፋ ተግባር ይሄ ነው። ወደ ሶስተኛው ኢንሻአላህ በአላህ ፈቃድ በሚቀጥለው ሳምንት እንገባለን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።